የአዲስ አበባ ከተማ አስተዳደር ድሀ ተኮርና ታላላቅ ፕሮጀክቶች የሚባሉ ሁለት መርሃ ግብሮችን ነድፎ በትኩረት እየሰራ ይገኛል። በአዲስ አበባ ከተማ የሚገነቡ ታላላቅ ፕሮጀክቶች ከተማዋን ለኑሮ ተስማሚና ምቹ ከማድረግ ባሻገር የአፍሪካ መዲናና የዲፕሎማቲክ ማዕከል እንደመሆኗ ዓለም አቀፍ ደረጃውን እንድትጠብቅ የሚያደርጉ ናቸው። እነዚህ ፕሮጀክቶች አዲስ አበባን እንደ ስሟ አዲስና ውብ ለማድረግ እድገቷንም ለማፋጠን ከፍተኛ አስተዋጽኦ እንዳላቸው የአዲስ አበባ የታላላቅ ፕሮጀክቶች ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ደቦ ቱንካ ይናገራሉ።
በሁለት ማዕቀፍ ነው። አንደኛው በፌዴራል መንግስት በቤተ መንግስቱ የሚሰሩ ስራዎች አሉ። ሁለተኛው ደግሞ የአዲስ አበባ ከተማ አስተዳደር እንደ ከተማ አስተዳደር የሚሰራቸው ትላልቅ ፕሮጀክቶችና የከተማዋን ውበትና እድገት የሚያዳብሩ ስራዎች አሉን። ኢትዮጵያ እያደገች አዲስ አበባ ደግሞ ወደ ከፍታ እየተጓዘች መሆኗን የሚያሳይ ነው። እነኚህ ሁሉ የአዲስ አበባን ገጽታ በከፍታ ደረጃ ላይ የሚያጎሉ፣ እኛ የምንሰራቸውን ጨምሮ በከፍታ ላይ የሚያስቀምጡ ፕሮጀክቶች ናቸው።
በቅርቡ የሕዝብ ተወካዮች ምክር ቤት አባላትን በከተማ በመገንባት ላይ የሚገኙና ተገንብተው የተጠናቀቁ ታላላቅ ፕሮጀክቶችን በጎበኙበት ወቅት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሰጧቸው ገለጻ የከተማ አስተዳደሩ ታላላቅ ፕሮጀክቶችን መገንባት ብቻ ሳይሆን በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ የሚያደርጉ ሰው ተኮር መርሃ ግብሮችንም ቀርጾ እየተገበረ እንደሚገኝ ተናግረዋል።
አዲስ አበባ በእርግጥ ጉዞዋ ወደ ብልጽግና መሆኑን ብዙ የሚያሳዩ ስራዎች አሉ። ድሀ ተኮርና ሜጋ ፕሮጀክት ሁለቱም ብቻ የመረጥንበት ምክንያት ምንድን ነው? ብዙ ጊዜ በሚዲያም ላይም የሚሰማው የሚገለጸው ሜጋ ፕሮጀክት ነው። ድሀ ተኮር ፕሮጀክቶቻችን ሲገለጹ ዘላቂ ልማት አሰሩም ወይ? ልክ ሜጋ ፕሮጀክቶቻችን ላይ ደግሞ ትኩረት አድርገን ስንገልጽ ድሃን ረሳችሁት እናንተማ እንደዚህ አይነት ትልልቅ ፕሮጀክትን ትኩረት ታደርጋላችሁ። ግን እንደዛ ለመሆኑን የሚያሳይ ትልልቅ ማሳያዎች ያሉበት አንዱ ኢትዮጵያ ውስጥ ማሳያ አዲስ አበባ ነው።
በከተማዋ ተገንብተው ከተጠናቀቁ ታላላቅ ፕሮጀክቶች መካከል የማዘጋጃ ቤት ህንጻ እድሳትን፣ የመስቀል አደባባይ ተሽከርካሪ ማቆሚያ፣ የአብርሆት ቤተ መጻሕፍትና የቸርቸር ጎዳና ማስዋብ የሚገኙበት ሲሆን የአድዋ 00 ሙዚየምና የታላቁ ቤተ መንግስት የተሽከርካሪ ማቆሚያ ደግሞ በግንባታ ላይ ከሚገኙ ሜጋ ፕሮጀክቶች መካከል ይጠቀሳሉ። በድሀ ተኮር መርሃ ግብሮች ደግሞ የምገባ ማዕከላት ግንባታ፣ የአቅመ ደካሞች ቤት እድሳት፣ የተማሪዎች የትምህርት ቤት ግብዓት አቅርቦትና የመሳሰሉት ይገኙበታል። እነዚህ ሰው ተኮር መርሃ ግብሮች ቅድሚያ ለሰው ልጆች ከሚለው የመንግስት መርህ የመነጩ እንደሆነም ይናገራሉ ከንቲባ አዳነች አቤቤ።
ብልጽግና ሰው ተኮር ነው። ብልጽግና ለድሆች ትኩረት ይሰጣል። ሀገር መልማት ማደግ አለባት ስንል ሰው አብሮ ማደግ መልማት አለበት። ዛሬ ሰው እየተራበ ክብሩ እየተዋረደ ከቆሻሻ አካባቢ ላይ ምግብ አንስቶ እየበላ አይደለም። ስለ ዜጎች ክብር የምናወራ የምንችለውን ያክል እያገዝን እያበረታታን ለስራ እያነቃቃን አምራች ዜጋን የበለጠ እያፈራን ብልጽግናችንን በትልልቅ ፕሮጀክቶች ውስጥ ደግሞ ትልልቅ የስራ እድል እየፈጠር የሀገራችንን የብልጽግና ራዕይ ማሳካት እንችላለን የሚል ነው።
በታላላቅ ፕሮጀክቶቹ ጉብኝት ላይ የተሳተፉት የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሜ በዶ እና በምክር ቤቱ የመንግስት ቋሚ ተጠሪ አቶ ተስፋዬ በልጅጌ ፕሮጀክቶቹ ሀገሪቱ በችግር ውስጥ በነበረችባቸው ዓመታት በፍጥነት ተገንብተው የተጠናቀቁ መሆናቸውን ተናግረው ፕሮጀክቶቹ የኢትዮጵያን የወደፊት መዳረሻ ተስፋ ማሳያዎች ናቸው ብለዋል።
ያየነው ለውጥ ትልቅ ነው። አዲስ አበባ ከየት ወዴት የሚለውን በተጨባጭ ያየንበት ሁኔታ ነው ያለው። ስለዚህ ያየነው አጭር ቢሆንም ከታሪክ አንጻር ታሪክን ልንማርበት ከሆነ አቆሽሸን አደፍርሰን ነው ማስተላለፍ ያለብን። ይዘቱን ሳንቀይር heritage ነው ወይም ቅርስ ነው እያልን ዝም ብለን ያንኑ እያሸን መቆየት ሳይሆን እንዴት ውብ አድርገን ለትውልድ ማስተላለፍ አለብን የሚለውን ያየንበት ሁኔታ ነው ያለው።
እነዚህ ጅምር በጣም ስኬታማ ስራዎች ኢትዮጵያ በተለያዩ አስቸጋሪ ሁኔታዎች ውስጥ እያለፈች ባለችበት ጊዜ ነው የተሰራው። ኢትዮጵያ የት ልትደርስ እንደምትችል ማሳያዎች ናቸው። ክብርት ከንቲባ ከመጡ በኋላ በዚህ መልኩ በተቀላጠፈ መንገድ፣ በታቀደለት ጊዜ፣ በተመደበለት በጀት እናም በታሰበው ጥራት ይሄ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት በዚህ ደረጃ ላይ እንዲደርስ ላስተባበሩ አመራሮች፣ በተለይ ደግሞ ለክብርት ከንቲባ ታላቅ ክብር አለን፣ ምስጋና እናቀርባለን።
ታላላቅ ፕሮጀክቶችን የጎበኙት የሕዝብ ተወካዮች ምክር ቤት አባላትም ፕሮጀክቶቹ የከተማዋን ገጽታ በመቀየር ረገድ አስተዋጽኦአቸው ከፍተኛ መሆኑን ተናግረው ለፕሮጀክቱ ስኬትም የአመራሩ ቁርጠኝነት ወሳኝ እንደነበር አንስተዋል።
የከንቲባ ጽሕፈት ቤትና መዘጋጃ ቤትን በአካል ጎብኝተነዋል። በጣም ማራኪ የሆነ እና ለስራ ምቹ የሆነ፣ የሴቶች የህፃናት ማቆያ ያለበት፣ እንደገና ዘመናዊ አዳራሽ የሆነ ያለበት እና በአጠቃላይ አዲስ አበባን እንደ ስሟ አዲስ ሊያደርጋት የሚችል ስራ የተሰራ መሆኑን አይተናል።
በዚህ በአጭር ጊዜ ውስጥ ያው መላ ኢትዮጵያ ሕዝብ ያውቃል ሀገራችን ያለችበትን፣ በተለይ በዚህ 3 ዓመት ውስጥ በዛ ውስጥ ነው የልማት ስራዎቻችንን ስናይ ደግሞ እጅግ በጣም ተስፋ የሚጭር፣ እውነትም ባለ ራዕይ ሀገር፣ ባለ ራዕይ መሪ ያለን መሆኑን በእጅጉ የኮራሁበት ያየሁበት ጊዜ ነው። እኔ በትልቁ የሰጠኝ ስዕል አመራር ምን ያክል ተጽዕኖ እንዳለውና ሀገር መለወጥ እንደሚችል ነው።
በዚህ አጭር ጊዜ ውስጥ የተሰሩ ስራዎችን ስንመለከት በእጅግም ለውጥ እንደመጣ፣ ለውጥ እየተሰራ እንዳለ በሁለት ነገር ነው የተረዳ ነው። አንደኛ በ grand project ላይ፣ በሁለተኛ ደረጃ ደግሞ በሰው ላይ የተሰራው ችግረኞችን፣ አቅመ ደካሞችን ሰው ላይ የተሰራው ስራ በሁለት ነገር አይተነዋል። በ grand project በኩል ከአድዋ ድልድይ፣ ከአድዋ ህንጻ ለአድዋ መታሰቢያ እየተሰራ ያለ 00 ያለው ስራ ነው። እኔ እንደዚህ የተሰራ አልመሰለኝም። በዚህ ታሪካዊ ቦታ ይሄ ታሪካዊ ስራ መሰራቱን አድንቀናል።